አድማጮቻችን፣ አሁን በደረሰን ዜና መሰረት በቦረናና በጉጂ ዞኖች በአጋዚ መራሹ የሶማሌ ክልልና በአካባቢው ነዋሪዎች መካከል ለረጅም ሰዓታት በፈጀ ውጊያ ከሁለቱም ወገኖች ከፍተኛ ጉዳት ደርሷል። በተለይ አንድ የህዝባዊ ወያኔ ሓርነት ትግራይ የጦር አዛዥ የአምሳ አለቃ መሐመድ ዲያድ መሐመድ በነጻነት ኃይሎች ተገድለዋል። በቦረናና በጉጂ ዞኖች በተካሄዱ ውጊያዎች በርካታ የሶማሌ ክልል ልዩ ፖሊስና የህዝባዊ ወያኔ ሓርነት ትግራይ የመከላከያ ሰራዊት አባላትም ተገድለዋል። በአካባቢው የነበሩ ምንጮች እንደተናገሩት ከስድስት የሚበልጡ የልዩ ፖሊስና የመከላከያ ሰራዊት ወታደሮች በነዋሪዎች ተገድለዋል። የመከላከያ ሰራዊት መኪና ሟቾችንና ቁስለኞችን ወዲያው እያነሳ በመሆኑ የሟቾችንና የቁስለኞችን ቁጥር በትክክል ማወቅ አልተቻለም ብለዋል ነዋሪዎች። የመከላከያ መኪናዎች ቁስለኞችንና ነዋሪዎችን ለማንሳት ሲጣደፉ ይታያሉ ተብሏል። በውጊያው አንድ መትረየስን ጨምሮ ከ33፣ ይቅርታ፣ ከ13 የሚበልጡ የጦር መሳሪያዎች በነጻነት ኃይሎች ተማርከዋል። ከህዝብ ወገን 15 ሰዎች ተሰውቷል፣ 33 ቆስለዋል። በሶስት አውደ ግንባሮች በተካሄደው ውጊያ በርካታ ሰዓታት የፈጀ እንደነበርና አሁንም በቦረናና በጉጂ ዞኖች ውጥረት መንገሱን የአካባቢው ነዋሪዎች ገልጸዋል። ውጊያውን ይመሩ የነበሩት የህዝባዊ ወያኔ ሓርነት ትግራይ የመከላከያ ኃይል ሰራዊት ወታደራዊ መኮንኖች መሆናቸውም ተረጋግጧል። ከነዚህ መካከል መሐመድ ዲያድ መሐመድ የሚባል የ50 አለቃ በነጻነት ኃይሎች ተገድለዋል። እንግዲህ ውድ ተመልካቾቻችን፣ በቦረናና በጉጂ ዞኖች በህዝባዊ ወያኔ ሓርነት ትግራይ ወታደሮችና በነዋሪዎች መካከል እየተካሄደ ያለውን ውጊያ እየተከታተልን እናቀርባለን። መልካም ቆይታ።